ሰላም ውድ ቻናል ቤተሰቦች፣ ዛሬ በቀላሉ A+ ውጤት እንዴት እንደምታገኙ ምርጥ ዘዴ አካፍላችኋለሁ። ትምህርት ላይ ከሆናችሁ በጣም ጠቃሚ ምክር ስለሆነ እንግዲህ ከመጀመሪያ እስከ መጨረሻ ቪዲዮን ተመልከቱ። ሁሉም ጠቃሚ መረጃ ለማግኘት ቪዲዮን subscribe አድርጋችሁ ሁሌ ቤተሰብ ሁኑ። አሁን ቀጥታ ወደ ጉዳዮቹ እንሄዳለን። አራት ዋና ዋና የሆኑ ሀሳቦች አሉ። A+ ውጤት ለማግኘት ዩኒቨርሲቲ ተማሪ ከሆናችሁ፣ የኮሌጅ ተማሪ ከሆናችሁ እና በሌላ ደረጃም ላይ ያላችሁ በጣም እጅግ አስፈላጊ የሆኑ እነዚህ አራት ዘዴዎችን መከታተል ያስፈልጋችኋል። ከዛ በኋላ እነዚህን ተግባራዊ ካደረጋችሁ A+ ውጤት ማግኘት በጣም ቀላል ይሆንባችኋል ማለት ነው። የመጀመሪያው ደግሞ የትኩረት ኃይል concentration ይባላል። ይህ የመጀመሪያ ምርጥ ዘዴ ነው። ትኩረት መስጠት ለሁሉም ነገር ወሳኝነት አለው። This is concentration ይባላል። Concentration ከሌለ ማንኛውንም ነገር ሰርታችሁ ውጤታማ በፍጹም መሆን አትችሉም። በትምህርት ሰዓት ተከታትለህ መስማት በቀላሉ ትምህርቱን ማስተዋል ይረዳል። ስለዚህ ስትማር ትኩረትን የሚቀንሱ ነገሮችን ማስወገድ ያስፈልጋል። ለምሳሌ ስልክ ካጠገብህ ማስወገድ ያስፈልጋል። ስልክ የሚረብሽ ከሆነ፣ ሌሎች ግፊት፣ የጓደኛ ግፊት፣ ብዙ ወደ አይንህ ውስጥ የሚገቡ ነገሮች፣ አእምሮህን የሚረብሹ ነገሮችን ማስወገድ ያስፈልጋል ማለት ነው። ስለዚህ distract የሚያደርግ ነገር ሪሙቭ አድርገህ concentration ለምታነበው ነገር፣ ለምትሰራው ነገር ላይ ትኩረት መስጠት ያስፈልጋል ማለት ነው። ስለዚህ focused on your aim፣ በአላማህ ላይ focus ማድረግ፣ ዛሬ ለምታነበው ትምህርት ላይ ዛሬ በእቅድ መሰረት concentration መስራት በጣም አስፈላጊነት ይኖራል ማለት ነው። ስለዚህ ምንም የሚረብሹ ነገር ሳይኖር በደንብ ካነበብክ፣ ትኩረት ከሰጠህ፣ በቀላሉ ትኩረት በዓላማ ላይ ስለምታደርግ፣ አእምሮህ ያንን ስለሚያምን ውጤታማ ተማሪ መሆንህን የሚገድብ ነገር ሳይኖር በቀላሉ ትሰራለህ ማለት ነው። ሁለተኛው ምስጢር ደግሞ የጊዜ አሰጣጥ። ለማንኛውም ነገር ጊዜ ትልቅ ሚና ይጫወታል። ይህ ሁለተኛውና አስፈላጊ ምስጢር ዘዴ ነው። ጊዜን በተወዳዳሪ መንገድ ማከፋፈል እጅግ አስፈላጊነት ይኖራል ማለት ነው። ስለዚህ የመማር ጊዜ ማከፋፈል ያስፈልግሃል። የማረፍ ጊዜ፣ እረፍት የምትወስድበት ሰዓት ማቀናጀት ያስፈልጋል። የመዝናናት ጊዜ በትክክል መመደብ ያስፈልጋል ማለት ነው። ስለዚህ ይህንን ስታደርግ ጊዜህን በትክክል manage ስለምታደርግ ውጤታማ ተማሪ መሆን ወደ ኋላ የሚያደርግህ ነገር አይኖርም። አብዛኛው ተማሪ ከፈለገ ያነባል፣ ካልፈለገ ይተዋል። ፈተናው ተቃርቧል ሲባል ብቻ የሚያነብ አብዛኛው ተማሪ ይኖራል። ስለዚህ ጊዜውን በደንብ ስላልተጠቀመ ውጤታማ ተማሪ ሊሆን አይችልም ማለት። ስለዚህ ከቅድሚያ ጀምራችሁ፣ በመጀመሪያ ጀምራችሁ ምን ማድረግ ያስፈልግሃል? ጊዜህን በትክክል manage ማድረግ፣ በትክክል መመደብ፣ በምታነበው መጽሐፍ ላይ፣ በምታነቡት portion ዙሪያ ላይ፣ ለሁሉም ነገር ጊዜህን በትክክል manage አድርገህ መመደብ ያስፈልግሃል። ይህንን አድርገህ በተግባር ላይ ካዋልክ በጣም ውጤታማ ተማሪ ትሆናለህ ማለት ነው። እና ቪዲዮን subscribe እያደረጋችሁ ሶስተኛውን እንጀምራለን። ሶስተኛው ደግሞ የእንቅልፍ አስፈላጊነት። እንቅልፍ ለውጤታማ ተማሪ በጣም ወሳኝነት አለው። እንቅልፍ የሌለው ተማሪ ውጤታማ መሆን አይችልም። ስለዚህ አስፈላጊነት ያለው እንቅልፍ መተኛት ማለት ብዙ time መተኛት ሳይሆን ጥራት ያለው የተወሰነ ቢያንስ እስከ 6 ሰዓት መተኛት በጣም ለአእምሯችሁ ጠቀሜታ ስላለው ማለት ነው። ስለዚህ ሶስተኛው ዘዴ እንቅልፍን አትቀንስ። ሰውነትህና አእምሮህን ለማስተዋል እንቅልፍ ያስፈልጋል። በቂ እንቅልፍ የማይወስድ ተማሪ ትምህርቱን በተገቢ ሁኔታ መከታተል አይችልም፣ ደግሞ ውጤታማ ተማሪ ሊሆን ስለማይችል፣ ስለዚህ የእንቅልፍ ጊዜ በአስፈላጊ ሁኔታ መጠቀም በጣም ትልቅ ሚና ይጫወታል ማለት ነው። ስለዚህ ተማሪ ከሆናችሁ እነዚህንም ተግባራዊ ማድረጋችሁ እንዳይረሳ፣ አእምሯችሁን ንቁ ያደርጋል ማለት ነው። አእምሯችሁ በዚህ time በጣም ይሰራል። እና አራተኛው ደግሞ የተዘጋጀ እቅድ ያስፈልጋችኋል። የተዘጋጀ እቅድ ማለት ምን ማለት ነው? ስለዚህ እንዴት እንደምትማር እና መቼ እንደምትማር በግልጽ መንገድ እቅድ ማዘጋጀት ያስፈልግሃል። ዛሬ ምን እንደምታነብ፣ ዛሬ ምን ያህል portion እንደምትሰራ፣ በየቀኑ ያለውን ነገር፣ በየወሩ በየአመቱ የምትሰራው ነገር በእቅድ ውስጥ ካስገባህ፣ በእቅድ ብትማር በጣም ውጤታማ ተማሪ ትሆናለህ። ስለዚህ ውጤታማ ተማሪ ለመሆን ወደ ትምህርት ቤት ሄዶ መምጣት ብቻ ሳይሆን በእቅድ መማር፣ በእቅድ ማንበብ፣ በእቅድ መስራት፣ ሁሉንም ነገር በእቅድ arrange አድርገህ በእቅድ መሰረት ከሰራህ በጣም ውጤታማ ተማሪ ትሆናለህ ማለት ነው። እነዚህ አራቱም ዘዴዎች በቀጥታ ከፈጸምክ እርግጠኛ ነኝ A+ ውጤት በቀላሉ ታገኛለህ። ስለዚህ ማንኛውም አስተያየት ካለ በአስተያየት ሳጥን መግለጻችሁ እንዳይረሳ። ቪዲዮን ከወደዳችሁ like አድርጉ እና ለሌሎች ለጓደኞቻችሁ እንዲደርስ share አድርጉ። ሁሌ አስፈላጊና ጠቃሚ መረጃ፣ ምክር ሀሳቦችን ለማግኘት subscribe አድርጉ። ይህ YouTube channel ዩቴ ሚዲያ ቻናል የሚል ሁሌ በጣም አስፈላጊና ምርጥ መረጃዎችን ስለሚያዳርሳችሁ፣ ስለዚህ ዩቴ ሚዲያ ቻናል እና እንዲሁም ቴሌግራም group ዩቴ ሚዲያ family የሚለው join አድርጋችሁ ሁሌ ተጠቃሚ ተማሪ መሆን ትችላላችሁ። አስተያየት ምናምን ካለ በዚሁ comment ላይ አስቀምጡኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Thank for watching.